እንደገና ሌላ በሽታ በጨጓራ ሳምንት ከስራ ማስቀርቶኝ ምግብን ከልክሎኝ ቤት ከተመሰከርኩ በኋላ ሌላ ተጨማሪ በሽታ ማለት ነው። ይህንን ሁሉ ተቋቁሜ ቀጥታ ነቢዩ መጣሁ።
በል የመጨረሻ
ነቢዩ ኤርሚያስ፣ የእግዚአብሔር ሰው ነቢዩ ኤርሚያስ
አውጣው፣ አውጣው፣ ጎንበስ በል፣
በዘይት ቀብቶ ጸልዮልኝ በዚህ እጃቸውን ሲሉ ወደኩኝና ከበሽታም ተለቅ ያላሉ።
ጎንበስ ትፋ።
ለ9 ዓመት የስኳር በሽታ መድኃኒት ሲከታተል የቆየሁኝ ከዛ ቀን ጀምሮ መድኃኒቱን አልወሰድኩም፣ ጤነኛ ነኝ። በፊት የሚሰማኝ የህመም ስሜት ምንም ነገር የለኝም፣ ድኛለሁ።
የታል? ቀና በል።
ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ሰው ነቢዩ ኤርሚያስን እግዚአብሔር ቅባቱና ጸጋውን ይጨምርለት። ይሄ የማዳነት ቦታ ይሁን፣ ይሄ ቤት የተባረከ ይሁን። ልጆቻቸው፣ ስራቸው እግዚአብሔር ይባርከው። እግዚአብሔርን አመሰግኑልኝ። የተቸገረ እንደኔ ያለ በመድኃኒትና በበሽታ እዚህ መጥቶ እንዲድን እግዚአብሔር እንዲረዳቸው ጸልዩለት።
ነፃ ወጥቷል።
ላላወቀ ላልሰማ ጸልዩለት።
ስሜ ገመቹ ጉታ ይባላሉ። የመጣሁት ከአርሲ በቆጂ ነው። እኔ የምናገረው እግዚአብሔር በዚህ ስፍራ ያደረገልኝ ድንቅ ነገር ነው። እግዚአብሔር ብዙ ነገር አድርጎልኛል። ከሆኖልኝ ውስጥ እኔ የሚናገረው ጥቂቱን ነው። 2009 ላይ ሆዴ ውስጥ ያመኝ ነበር። ከህመሙም አልፎ ደግሞ ሆዴን ይነፋኝ ነበር። በጣም ቦርጭ እንዳለው ሰው ሆዴ ወደፊት ገፍቶ ነበረ። ከዛ ተነስቼ ስላመመኝ ሐኪም ቤት ሄድኩኝ። ብዙ ሐኪም ቤት ተመላለስኩኝ። አሉ የተባሉትን ሐኪም ቤት ሄድኩኝ። ምርመራ ላይ ምንም የለም ተብዬ፣ ግን እኔ በእጄም ሆኔ በአይኔም የሚያየው ነገር አለ። በሆዴ ውስጥ የሚሄድ ትልቅ ነገር ነው። ሆዴ ውስጥ ነው የሚንቀሳቀሰው። በ CT scan ብታይ፣ በአልትራሳውንድ ብታይ፣ በምን ብታይ አልታይ አለ። ግን የማየው አንድ አምላክ አለ። እሱ ደረሰልኝ እና እንዲህ እየታመምኩ እያለሁ አንድ ቀን ተኝቼ እያለሁ የሚያስፈራ ህልም ውስጥ ነበርኩኝ። በጣም አስፈሪ ህልም ነበረ። በዛው ቅጽበት ህልሙ እያስፈራረኝ እያለ ነብይ ኤርሚያስን መስሎ፣ የእግዚአብሔር ሰው ነብይ ኤርሚያስን መስሎ ጭንቅላቴን በእጁ ይዞ ሲጸልይልኝ አየሁት። አንተ ልጅ እግዚአብሔር የማያልቅ ጥይት አስታጥቄሃለሁ ይላል አለኝ። ከዛ ልክ ከእንቅልፌ ሲነቃ የሆነ ነገር የተጫነብኝ ከላይ ላይ የወደቀ ኃይል ተሰማኝ። በዚህ ምክንያት እኔም በቃ እዚህ ነብይ ጋር መሄድ አለብኝ፣ የእግዚአብሔር ሰው ጋር መሄድ አለብኝ ብዬ ተነስቼ ወደዚህ ስፍራ መጣሁ። ስመጣ እዛ በር ፊት ለፊት ነው ቁጥሩ የተሰጠኝ። ቁጥሩን ይዤ በቀጥታ ወደዚህ ገባና ወንበሩ ላይ ቁጭ ስል እኔ በጣም የገረመኝ እውነትም መንፈስ በዚህ ቤት እንደሚሰራና ስራ ላይ መሆኑን ያረጋገጥኩበትና ምንድነው ወንበሩ ላይ ቁጭ ስል በጣም መገለባበጥ ጀመረ። በጣም በኃይል ወንበሩ ላይ ቁጭ እንዳልኩ ማለት ነው። ስለዚህ እውነት እዚህ ወንበር ላይ እሳት እንዳለው እኔ በጣም ነው የሚያምነው። ስገባው ነው ያመንኩት። እንደሚፈወስም አምኜ ነው የመጣሁት። በምሪት ስለሆነ በህልሜ አይቼ ስለመጣው ይፈወሳለሁ ብዬ ነው ተማምኜበት የመጣው። ስመጣ ወንበሩ ላይ ቁጭ ስል እውነትም እሳት ወንበሩ ላይ መኖሩን አወቅኩት። ሆዴ ውስጥ መገለባበጥ ጀመረ። አጠገቤ የነበረው ጓደኛ ሳሳየው ይሄ ነገር ምንድነው ብዬ ሳሳየው ገረመው። በቃ የመጨረሻ ነው የተገረመው። እና ከዛ የእግዚአብሔር ሰው ነብይ ኤርሚያስ ሊጸልይልኝ ወደ ውስጥ ስገባ ልክ እኔ እጄ እግሬ ምን ሁሉ ደረቀው። እጄ አይንቀሳቀስ፣ እግሬ አይንቀሳቀስ፣ ብረት በሉ በቃ እጄ ደርቆ ነብዩ ሲገባ ማለት ነው። ከውጪ እግዚአብሔር ሰው ነብይ ኤርሚያስ ሲገባ ማለት ነው። ከዛ መጥቶ በዘይት ሲጸልይልኝ ያ የደረቀ እጅ ሁሉ ተዘረጋ። ሆዴ ውስጥ የነበረው ተሰብስቦ ከታች ወደ ላይ ስመጣ ይታወቀኝ ነበር። በሙሉ ተሰብስቦ ወደ ላይ ስመጣ ማለት ነው። ልክ ወጣው ወደ ቤቴ ገባው። ወደ ቤቴ እንደገባው ያ ነገር ከውስጤ ወጣ፣ አስመለሰኝ። ሲያስመልሰኝ ያ በ CT scan በምን በምን እምቢ ያለው ይሄንን የሚያክል ከውስጤ ፈትልኮ ወጣ እና ሌላ ነገርም ፈሳሽ ነገርም ደም የረጋ ደም የሚመስል ከውስጤ ወጣ። እኔ የሚገርማችሁ ነገር በአንድ አመት ውስጥ ሁለት ገጽታ ያለው ሰው፣ ወፍራም ከዛ ወደ ትክክለኛ position የመጣ ሰው፣ የሚገርም ነገር ወፍራም ልክ ቦርጭ ያወጣ ሰው አስመሰለኝ። በዛው አመት ውስጥ ደግሞ ትክክለኛ position ላይ ያለው ሰው ሆኜ በሁለት ገጽታ የታየሁት ሰው ነኝ እኔ በአንድ አመት ውስጥ። ስለዚህ ይሄንን አምላክ እንደዚህ ድንቅ የሚያደርገውን አምላክ እንድታመሰግኑልኝ ነው።
ክብር ለእግዚአብሔር ይሁን። እንዴ በደንብ እንድትነግረን የምንፈልገው ተጸልዮ የእግዚአብሔር ሰው ከጸልዮልህ ከወጣ በኋላ ማለት ነው የፈሰሰው ነገር ምንድን ነው ብለህ ታስባለህ?
የፈሰሰው ነገር ብዙ ነገር ይዟል። አሁን ከዚህም በፊት በጌታ አልነበርኩኝም። ከጥቂት ዓመት በፊት ስንጠጣ ነበር። በሚገርማችሁ በዛን ሰዓት የጠጣ ነው መጠጥ ለብቻ ቁጭ ብሎ ምንም ሳይቀየጥበት ከውስጤ ሲወጣ ቁጭ ብሎ ማለት ነው። ሽታው አልተቀየር፣ ከለሩ አልተቀየረም፣ ምኑ አልተቀየረም። ከውስጤ ለብቻው ሲወጣ ሌላ ብዙ ብዙ ነገሮች አሉ። የተለያዩ ነገሮች፣ ቆሻሻዎች፣ የማይታወቁ ትላትሎች የሚመስሉ እንዲህ የተያያዙ ነው ከውስጤ የወጣው። ስለዚህ ይህንን ጌታ ባካችሁ ብድግ ብላችሁ ብታመሰግኑልኝ ደስ ይለኛል። እግዚአብሔር ይመስገን።
ከዛ በፊት በህመም ውስጥ እያለ የማትጠቀማቸው ምግቦች ነበሩ?
አዎ፣ ልክ ሐኪም ቤት ስመላለስ ያው እንደተባለው ምንም በሽታ የለብህም፣ ትንሽ ጮጋራ አልሰሪ ደረጃ ላይ ደርሰዋል፣ እሱ ነው ያለብህ አሉኝ። ምግብ የማልበላቸው ምግብ ነበር። አመቱ ሙሉ እኔ ከነጭ ሽሮ በስተቀር ምንም አላቅም። በርበሬ ያለበት ነገር ከበላው ያቃጥለኛል። Faint ሁሉ ነቅዬበት ሐኪም ቤት የሚወስዱብኝ ጊዜ አለ። ስለዚህ ምንም አልበላም ነበር። አሁን ግን ምግብ ብቻ ይሁን የተገኘውን ሁሉ ይበላለሁ። የእግዚአብሔር ስም ይባረክ። አሜን።
ክብር ለእግዚአብሔር። አሁን ሁሉ ሰላም ነው፣
ሁሉ ሰላም ነው። ምንም ችግር የለብኝም።
የሚያብጠው ነገር የለም።
አረ እንደምታየኝ ነው። ሙሉ በሙሉ እኔ አሁን normal ሰው ነኝ። Normal position ኤ ላይ ነኝ ያለው። እግዚአብሔር ይመስገን።
ይህን የረዳህን ጌታ ማለት ነው። እንዳልከውም ድሮ በዓለም በነበርክበት ጊዜ ትጠቀማቸው የነበረው አሁን ይሄ የሚገርም ነው። እግዚአብሔርና ያንን በሽታ ሆኖ ውስጥ ቁጭ ብሎ ማለት ነው። ልክ እግዚአብሔር ሰው ነቢይ ኤርሚያስ ከጸለዩልህ በኋላ ነው ያንን ሁሉ ከውስጥ ተጠቅልሎ የወጣው። ያንን ያረገው ቀንን ጠብቆ ነፃ ያወጣህን የረዳህን እግዚአብሔር ምን ትለዋለህ?
እኔ ምሎ ነገር የለም። ክብሩን ሁሉ ጠቅልሎ እሱ ይውሰድ። ምንም የሚያደርግለት ነገር የለም። እድሜ ሙሉ እሱን እያገለገልኩ ኖረዋለሁ። እግዚአብሔር ስሙ ይባረክ። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ። ማመን ብቻ ነው የሚያስፈልገው ወዳጆቼ፣ እምነት ብቻ ይኑረን። እውነት እኔ ቅድም ተናግሬያለሁ። እምነት የጎደላችሁ ካላችሁ እኔ ምስክሬ ነኝ። ልክ እዚህ ቤት ስመጣ ነው ወንበሩ ላይ ቁጭ ስል ነው ፈውሴን የተቀበልኩት። ስለዚህ ስንቀመጥ ፈውሳችን የምንቀበል ከሆነ ከቤታችን ወጥተን ወደዚህ ስንመጣ አምነን ከመጣን የማይሆንልን ነገር የለም። ስለዚህ እንመን። እግዚአብሔር ስሙ ይባረክ።
እስኪ ሁላችንም ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር።
ስሜ ገመቹ እባላለሁኝ። የመጣሁት ከአርሲ በቆጂ ነው። መጣሁበት ምክንያትም እግዚአብሔር በዚህ ቤት የሰራልኝን ድንቅ ስራ ለመመስከር ነው። እኔ 2009 አሞኝ ነበረ። ሆዴ ውስጥ ነው የሚያማኝ። ከዛ ሐኪም ቤት ሄድኩኝ። ሲሄድ ጮጋራ ነው ያሉኝ። ግን ሆዴ ውስጥ ነበረ ሲሄድ የነበረው የሚንቀሳቀስ ነገር ነበረ በሆዴ ውስጥ። ከዛ እኔ ብዙ ሐኪም ቤት ሄጄ ታይቼ ከዛ ከታየው በኋላ በተኛውበት በጣም አስጨናቂ ህልም ውስጥ በነበርኩበት ሰዓት የእግዚአብሔርን ሰው ነብይ ኤርሚያስን በህልሜ ጭንቅላቴን ይዞ ሲጸልይልኝ አየሁት። በዛን ሰዓት የተናገረኝ ቃልም አንተ ልጅ እግዚአብሔር የማያልቅ ጥይት አስታጥቄሃለሁ ይልሃል አለኝ። ከዛ ይሄንን እንደሰማሁት እኔ በማግስቱ ህመሜ ሁሉ ቀንሶ ነበር እና በዛ ምክንያት እኔ ወደዚህ መጣው። ልክ መጥቼ እዚህ ቁጥር ተቀብዬ ቤት ውስጥ እንደገባውና ወንበሩ ላይ ቁጭ እንዳልኩ ያኔ በሐኪም ቤት በ ultrasound በ CT scan አልታይ ያለው ወንበር ላይ ቁጭ ስል ሆዴ ውስጥ መንቀሳቀስ ጀመረ። ልክ ወንበሩ ላይ ገብቼ ቁጭ እንዳልኩ በሚገርም ሁኔታ ስንቀሳቀስ ስልሽ በፍጥነት በጣም በሚገርም ሁኔታ እንዲህ ሲገለባበጥ ነበረ። ከዛ ተጸለየልኝ። እዚህ ሰዓቱ ሲደርስ ነብዩ በዘይት ጸለየልኝ። ከዛ ጸልዮልኝ በዛን ሰዓት እጄን ሁሉ አድርቆ ነበረ። እዚህ ውጪ ነበረ የጸለየልኝ። እጄ ሁሉ አድርቆ ነበረ። ነብዩ ሲጸልይልኝ እሱም ለቀቀልኝ። ሆዴ ውስጥ ሲገለባበጥ ነበረ በሙሉ ተሰብስቦ ወደ ላይ መጣ። ተሰብስቦ ወደ ላይ መጣና ከዛ በዛው ልክ እኔም አልወጣም ይዤ ሄድኩት፣ ወደ ሀገር ተመለስኩኝ። ገብቼ በሁለተኛ ቀን ይሄንን የሚያክል ትልቅ ነገር ከውስጤ ወጣ። አንድ 10 ሊትር ማያንስ ከውስጤ ደምን የያዘው ከውስጤ ወጣልኝ። ለምን እኔ በፊቱ በጣም ሰውነቴ እንደ ውፍረት ጨምሮ ነበረ፣ አስወፍሮኝ የሆነ ቦርጭ ይመስላል ሲታይ እና ከዛ ልክ እሱ ወጣ። በአንድ አመት ውስጥ እኔ ሁለት ገጽታ ያለው ሰው ነበርኩኝ፣ ወፍራም ከዛ ወደ normal ሰው እና ይሄንን ያደረገልኝ እግዚአብሔር። እኔ አንድ አመት ሙሉ ከነጭ ሽሮ በስተቀር ምንም አልበላሁኝም። የሆነ በቃ ቅባት ያለው ነክ ከበላው ያስመልሰኛል፣ በርበሬ ያለበት ነክ ከበላው ያቃጥለኛል። በጣም ሲያሰቃየኝ ነበረ። አሁን ግን ምንም ምግብ የተባለ ሁሉ ምንም ሳይቀር እየበላሁ ነኝ፣ እግዚአብሔር ይመስገን። እኔ የሚለው እዚህ ላይ እግዚአብሔር ነብይ ኤርሚያስ ሁሴንን ከዚህ የበለጠው ጸጋ ያብዛለት። እውነቴ ነው የምልሽ ለዚህ generation የተወለደ ሰው ነው። እግዚአብሔር አስቦ እግዚአብሔር አቅዶ ለዚህ generation ለኢትዮጵያ አስቦ የሰጠው ሰው ስለሆነ እግዚአብሔር ከዚህ የበለጠው ጸጋውን ያብዛለት። ቤተሰቡ ይባረክ፣ ልጆቹ ይባረክ። እግዚአብሔር አብዝቶ አብዝቶ ይባርኮ። እኔ ቃል ያንሰኛል፣ የሚሰጠው የለኝም። ምስጋና ብቻ ነው የማቀርብለት። ስሙ ለዘላለም